ወስነናል እንፍታ ብለን አቃቢ ሕግ ሲያጠና ቆይቶ ዝርዝር አመጣልን። እነንትናማ አይቻልም፣ እነንትና ይቻላል፣ እነንትና አይቻልም፣ ተጨቃጭቀን የተወሰኑ ሰዎች ላይ ወስነን መጣን። ግለሰቦች አልነበሩም የንግግሩ ማዕከል። የንግግሩ ማዕከል ይሄ gesture ያስፈልጋል፣ ይሄ magnanimity ያስፈልጋል፣ ዝም ብሎ ድርቅ ያለ ነገር ብቻ አድርገን ሀገራችን እንዳንጎዳ የሚል ነው ሀሳቡ።
ህወሓት ዳግም ወረራ እንዳይፈጽም መከላከያ ሰራዊቱ ጠንክሮ ኃላፊነቱን በአግባቡ እንዲወጣ ሲጎተጉት የነበረው ጋዜጠኛ ተመስገን ደሳለኝ ዛሬም በፍርድ ቤት በህግ ስም ጫና የተደረገበት በሐሰት የተከፈተበት ክስ ጉዳይ ለቀጣዩ ዓመት ጥቅምት እንዲዛወር ተደርጓል። ለመሆኑ አብይ አህመድና ጓዶቹ ከነ ተመስገን ደሳለኝ ምንድን ነው የሚፈልጉት? የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን በፕሮግራማችን አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ በቀረቡ የሰነድ ማስረጃዎች ላይ የተከሳሽ ጠበቆች ያቀረቡትን አስተያየትና አቃቢ ሕግ ለአስተያየቱ የሰጠውን ምላሽ መርምሮ ብይን ለመስጠት ለቀጣዩ ዓመት ጥቅምት 10 ቀን 2015 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን፣ ፍርድ ቤቱ ከዚህ በተጨማሪ ጋዜጠኛው ካለበት የጤና ችግር በተያያዘ እንዲፈቀዱለት የጠየቃቸው ጉዳዮች በማረሚያ ቤት ተፈጻሚ እንዲሆን ሲል ትዕዛዝ አስተላልፏል። በህወሓት ወረራ በተገቢው መንገድ ኃላፊነታቸውን ያልተወጡ የጦር መሪዎችን በማስረጃ ጭምር በማጋለጥ፣ ሌላው ቀርቶ ብርጋዴር ጀነራል ተፈራ ማሞን ቃለመጠይቅ በማድረግ ጦርነቱን ተከትሎ የታዩ የፖለቲካ አሻጥሮችና አብይ አህመድና ጓዶቹ አማራና አፋርን ለማዳከም ህወሓትን የልብ ልብ ሰጥተው በጦርነቱ ሰራዊቱን እጁን የፊጥኝ አስረው ፋኖና ልዩ ኃይሉ መሳሪያና ስንቅ በአግባቡ እንዳይደርሳቸው በማድረግ መከላከያ ሰራዊቱን በስልታዊ ማፈግፈግና በጦርነት ተበላሸ ስም ወደኋላ እየጎተቱ አቅጣጫ ይሰጥሃል በሚል በጊዜው ትዕዛዝ ባለመስጠት የህልውና ዘመቻው ተጠናቋል ባሉበት ጦርነት አሸባሪውና ወራሪው የህወሓት ኃይል ደብረ ሲና እስኪደርስ ድረስ የተፈጸሙ ወንጀሎችን ደረጃ በደረጃ በማስረጃ በማጋለጥ መከላከያ ሰራዊቱ ተገቢውን ኃላፊነት እንዲወጣ፣ ከተረኞች እጅ እንዲወጣና በአፍ የኢትዮጵያ ህዝብ መከታ ነው የተባለው መከላከያ ሰራዊት በተግባር ምን እንደሚመስል፣ ሀገርና ወገንን ለመከላከል ከሆነ ትላንት ህወሓት የሄደበትን የተረኝነት ስሜት በመከላከያ ሰራዊት ውስጥም በመዋቅር ለመዘርጋት እየተደረገ ያለውን እንቅስቃሴና ከአሿሿም ጀምሮ በየደረጃው ያሉ ማስረጃዎችን፣ ህዝብ ማወቅ ያለባቸውን መረጃዎች አደባባይ በማውጣት የታገለው ጋዜጠኛ ተመስገን ደሳለኝ ዛሬ የአብይ አህመድና ጓዶቹ ኦሮሙማ አገዛዝ የበቀል በትር አርፎበት በግፍ እስር ላይ በቀጠሮ እየተጓተተ መከራውን ያያል።
በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት አምርረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ
በኦሮሙማ የበላይነት የሚዘውረው ገዢው ብልጽግና ፓርቲ ከህወሓት ጋር በጓዳ ሲያደርጉ የነበረውን ድርድር ይቃወማሉ በማለት ድርድሩ ይፋ ከመሆኑ በፊት በህግ ማስከበር ሽፋን እርምጃ ከወሰዱባቸው ጋዜጠኞች፣ ማህበራዊ አንቂዎች፣ የፖለቲካ ፓርቲ አባላትና አመራሮች፣ ፋኖችና የፋኖ መሪዎች፣ የልዩ ኃይል አባላትና ከመከላከያ ሰራዊቱ በተለያዩ ጊዜ አባረዋቸው የአማራ ህዝብ የተደቀነበትን ወረራ ለመመከት የተንቀሳቀሱና በተለያዩ ግንባሮች አስተዋጽኦ ያደረጉን የከዱ ወታደሮች በሚል አፋፍሰው ካሰሩ በኋላ የፈጠራ ወንጀልና ክሳቸውን በተደጋጋሚ እያቀረቡ ይገኛል። ጋዜጠኛ ተመስገን ደሳለኝ አስቀድሞ በ100,000 ብር ዋስትና እንዲፈታ ውሳኔ የተሰጠ ሲሆን፣ ዋስትናውን ለመቃወም ትላንት ያለማስረጃ አናስርም ሲል የነበረው አብይ አህመድ በሚቆጣጠረው አቃቤ ሕግ በኩል የሚፈታ ከሆነ መከላከያ ሰራዊቱ ተመስገን ደሳለኝን ይገለዋል በማለት ማስረጃ አቅርቦ ፍርድ ቤት ተከራክሮ ዋስትናውን ከመቃወም ይልቅ በጉልበታቸውና በተቆጣጠሩት ስልጣናቸው ከህግ በላይ ባለጊዜና በህወሓት ጎዳና ያለ ይሉኝታ እየተራመዱ መሆናቸውን በግልጽ አሳይተዋል። በጋዜጠኛ ተመስገን ደሳለኝ ላይ የቀረበው ክስ በመመልከት የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት ዛሬ አርብ ነሐሴ 27 ቀን 2014 ዓ.ም ቀጠሮ ሰጥቶ የነበረው አቃቢ ህግ በክስ መዝገቡ ባያያዛቸው የሰነድ ማስረጃዎች ላይ ተከላካይ ጠበቆች በጽሁፍ ያቀረቡትን አስተያየት መርምሮ ብይን ለመስጠት የነበረ ቢሆንም፣ የፌዴራል አቃቢ ህግ ከቀጠሮው 3 ቀናት አስቀድሞ ለፍርድ ቤቱ በጻፈው ደብዳቤ በጠበቆች አስተያየት ላይ መልስ ለመስጠት እንዲችል ይፈቀድለት ዘንድ በመጠየቁ ችሎቱ በዛሬው ውሎ ይህን ጉዳይ ለመመልከት ሞክሮ ለቀጣዩ ዓመት ጥቅምት እስከ ማራዘም ደርሷል። አብይ አህመድ ስልጣን ከያዘ በኋላ በጋዜጠኞች ጉዳይ የሚቀርቡ ክሶችን በተመለከተ ጋዜጠኛው ክስ እስኪመሰረትበት ድረስ የግድ ታስሮ መቆየት እንደሌለበት ሕግ የተሻሻለ ቢሆንም ከሕግ በላይ መሆናቸውን ለማሳየት አስቀድመው ክስ ከመመስረቱ በፊት ለወራት አስረው ማሰቃየታቸው ሳይበቃ ዛሬም በቀጠሮ እያመላለሱ ትላንት ህወሓት በሄደበት መንገድ ጋዜጠኞችን፣ ማህበራዊ አንቂዎችና የተለያዩ የፖለቲካ ፓርቲ አባላትና አመራሮችን ዝም ለማሰኘት አፈናቸውን አጠናክረው ለመቀጠል መወሰናቸውን የዛሬው ችሎት በግልጽ ያሳያል።
አገር ማጽናት አለብን። ጠላት የምናዳክመው በመውጋት ብቻ ሳይሆን አንዳንዴም መልካም ነገር በማድረግም ጭምር ነው ብለን ተወያየን። ይሄ ውይይት እስከ ታች ድረስ ይቀጥል ብለን አዲስ አበባ እንኳን የማስታውሰው የሃይማኖት አባቶች፣ ባለሀብቶች፣ የተወሰኑ ምሁራን፣ ሁሉም ክልል ተወያይቶበታል። አሁን ደርሶ ድንገት ሆነብኝ የሚለው ጉዳይ ተቀባይነት የለውም። ተወያይተንበታል ከወር በላይ።
ብዙዎች ዛሬ የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በችሎት የታየበትን ፎቶግራፍ ይፋ መሆን ተከትሎ ሀዘናቸውን በአደባባይ እየገለጹ ቁጭታቸውን እያስተጋቡ እንዴት እነዚህ ነውረኞች ህወሓትን ሲንከባከቡ ኖረው እነ አቶ ስብሃትን ፈተው ተመስገን ደሳለኝና አዛውንቱን የታሪክ ተመራማሪና ጋዜጠኛ ታዲዮስ ታንቱን ጭምር በእስር ቤት ያሰቃያሉ የሚል ቅሬታቸውን መግለጽ ጀምረዋል። ተመስገን ደሳለኝን ዋስትናውን አክብራችሁ የምትፈቱት ከሆነ መከላከያ ሰራዊቱ ይገለዋል ሲል በድፍረት በአደባባይ የተናገረውና ዋስትናውን ያሰረዘው አቃቢ ሕግ ዛሬ በደብዳቤ ተከሳሽ በቀረቡበት የሰነድ ማስረጃዎች ላይ መስቀለኛ ምዘና በማድረግ ባለ 13 ገጽ አስተያየት ለፍርድ ቤት ማስገባቱን አስታውሶ ጉዳዩን እየተመለከተ ያለው ችሎት አቃቢ ሕግ በጠበቆች አስተያየት ላይ ምላሽ እንዲሰጥ ትዕዛዝ አለመስጠቱንም ጠቅሷል። በጉዳዩ ላይ በጽሁፍ ምላሽ ለመስጠት እንዲፈቀድለት በዚሁ ደብዳቤ የጠየቀው አቃቢ ሕግ ይህ መደረጉ ለትክክለኛ የፍትህ አሰጣጥ ይረዳል በማለት ተመስገን ደሳለኝን በቀጠሮ በማጉላላት በእስር ቤት ለማቆየት ያላቸውን ፍላጎት በግልጽ አሳይተዋል። ችሎቱ ወደ ዝርዝር ጉዳዮች ከመግባቱ በፊት አቃቢ ሕግ ይህንኑ ደብዳቤ ለተከሳሽ ባለበት ማረሚያ ቤት አድርሶ እንደሆነ ጥያቄ የቀረበ ሲሆን ጋዜጠኛ ተመስገን ደሳለኝ ደብዳቤው እንዳልደረሰው በመግለጽ ችሎቱ የማጣሪያ ጥያቄዎችን ለአቃቢ ሕግ የሰነዘረ ሲሆን አቃቢ ሕግ የደብዳቤው በመዝገብ ቤት እንደተላከ ለፍርድ ቤት ቢያስረዳም ለዚሁ ማረጋገጫ እንዲያቀርብ በችሎቱ የቀረበለትን ጥያቄ በማስረጃ ማስደገፍ ሳይችል ቀርቷል። አቃቢ ሕግ ማድረስ ያለበትን ሰነድ ለጋዜጠኛ ተመስገን ደሳለኝ ባለመድረሱ መጠየቅ ያለበት ቀጠሮ ሊያጥርለት የሚገባው አቃቢ ሕግ ሆኖ ሳለ ፍርድ ቤቱ በማን አለብኝነት ለቀጣዩ ዓመት ጥቅምት ወር ተለዋጭ ቀጠሮ ሰጥቷል። ችሎት ወደ ዝርዝር ጉዳዮች ከመግባቱ በፊት አቃቢ ሕግ ይህንኑ ደብዳቤ ለተከሳሽ ባለበት ማረሚያ ቤት ችሎቱ ይህንን ተከትሎ ፍርድ ቤቱ አቃቢ ሕግ በደብዳቤ ያቀረበው አቤቱታ ጋዜጠኛ ተመስገንና ሁለቱ ጠበቆች በዚያው በችሎት እንዲመለከቱ የተደረገ ሲሆን በደብዳቤው ይዘት ላይ ከደንበኛቸው ጋር ለደቂቃዎች የመከሩት ጠበቆች በአቃቢ ሕግ አቤቱታ ላይ ያላቸውን ተቃውሞ በተከታታይ ለችሎት አሰምተዋል።
ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል።
ኢትዮጵያን ኢንሳይደር የችሎቱን ሂደት ተከታትሎ እንደዘገበው ከጠበቆች አንዱ የሆኑት አቶ ቤተማርያም አለማየሁ በአቃቢ ሕግ በኩል የቀረበውን አቤቱታ ስነ ስርዓታዊ ያልሆነ ነው ሲሉ ተቃውሞ ያቀረቡ ሲሆን በአቃቢ ሕግ የሚቀርቡ የሰው ማስረጃዎች በመስቀለኛ ጥያቄ እንደሚፈተሹ ሁሉ የሰነድ ማስረጃዎች ደግሞ በተከሳሽ ወገን በሚቀርቡ አስተያየቶች የሚመዘኑበት ስርዓት እንዳለ ጠበቃው ለፍርድ ቤት አስረድተዋል። ሆኖም በዚህ መልክ በሚቀርቡ አስተያየቶች ላይ አቃቢ ሕግ አስተያየት እንዲሰጥ የሚፈቀድበት ስርዓት የለም ሲሉ ሕጉን መልሰው ለፍርድ ቤቱ አስታውሰዋል። የተከሳሽ ጠበቃ በሁለተኝነት ያነሱት መከራከሪያ አቃቢ ሕግ ያቀረበው አቤቱታ ቅን ልቦና የጎደለውና የክስ መዝገቡን ሂደት ለማዘግየት ያለመ ነው የሚል አስተያየታቸውን አቅርበዋል። ለዚህም ጠበቃው በአስረጅነት ያነሱት ነጥብ አቃቢ ሕግ አቤቱታውን ያቀረበው የሰነድ ማስረጃው አስተያየት ከደረሰው ከ20 ቀናት በኋላ መሆኑ፣ አቤቱታው ለፍርድ ቤት የደረሰው ችሎቱ በጉዳዩ ላይ ብይን ለመስጠት 2-3 ቀን ሲቀረው መሆኑን ጠበቃው በተጨማሪነት ጠቅሰዋል። አቃቢ ሕግ ይህን ቀን መርጦ ያደረገው ዳኞች ፍርድ ቤት ዘግተው ለእረፍት የሚወጡበትን ቀን ታሳቢ በማድረግና ብይን ሳይሰጥ መዝገቡ ለመጪው ዓመት እንዲሻገር በማሰብ ነው በማለት ጠበቃ ቤተ ማርያም ክርክራቸውን አሰምተዋል። አንድ ተከራካሪ በቅን ልቦና ማጣት ምክንያት መዝገቡ እንዲሻገር ሊያደርግ አይገባውም። የዚህ ችሎት የርቀት ተቆጣጣሪ ያለው በዳኞች እጅ ነው፣ ማንም ከውጭ ሆኖ ሊቆጣጠረው አይገባም በማለት ጠበቃው ፍርድ ቤቱ የአቃቢ ሕግን አቤቱታ ውድቅ እንዲያደርግ ጠይቀው ነበር። የጋዜጠኛ ተመስገን ደሳለኝ ሌላው ጠበቃ ሄኖክ አክሊሉ በበኩላቸው አቃቢ ሕግ አሁን በአቤቱታ ላይ ያቀረበውን ጉዳይ የሰነድ ማስረጃ ጉዳይ በተነሳባቸው ከዚህ ቀደም በነበሩ ሁለት የችሎት ውሎዎች ላይም አለማንሳቱን አስታውሰው በከሳሽ በኩል ያለው የፍላጎት የተለያዩ ምክንያቶችን በመፍጠር ሂደቱን ማጓተትና ደንበኛችን ሳይፈረድበት ለረጅም ጊዜ እንዲቆይ ማድረግ ነው በማለት ጠበቃ ሄኖክ አክሊሉ ለችሎቱ የአቃቢ ሕግን ዓላማና ፍላጎት አስረድተዋል። ቀጠሮ እንዲጓተት ማድረግ የሕግ መሰረት የሌለው ብቻ ሳይሆን የሰብአዊ መብትን የሚጥስ መሆኑን ገልጸዋል። ጋዜጠኛ ተመስገን ደሳለኝ የጤና ችግር እንዳለበት ለፍርድ ቤት ያስረዱት ጠበቃው በክረምት ወቅት የደንበኛቸውን የጤና ሁኔታ በሚያባብስ ሁኔታ በማረሚያ ቤት መቆየት እንደሌለበት ተናግረዋል። ደንበኛቸው የተፋጠነ ፍትህ የማግኘት መብት እንዳላቸው የጠቆሙት ጠበቃ ሄኖክ ፍርድ ቤቱ የአቃቢ ሕግን አቤቱታ ውድቅ አድርጎ ጠበቆች ባቀረቡት የሰነድ ማስረጃ አስተያየት ላይ ብይን አዘጋጅቶ ከሆነ ይህኑ በዛሬው ዕለት በንባብ እንዲያሰማ ጠይቀዋል።
ፍትህ ብቻ መፈረድ ብቻ ሳይሆን የተፈረደው ነገር ርትዕን የሚያረጋግጥ መሆኑን በደንብ ማየት ያስፈልጋል። አሁንም የግል ቂምና የ institutional ስራ ይለያያል። የፍትህ ተቋሞቻችን በገንዘብ ካልተደለሉ በግል ቂም ይደለላሉ። አንድ ዳኛ በደም የሚያስብ ከሆነ፣ አንድ ዳኛ በውቂያ የሚያስብ ከሆነ ገንዘብ ቢቀበልም ባይቀበልም corrupted ነው፣ corrupted ነው። የእነንትናን case እንትና ያዘው፣ የእነንትናን case እንትና ያዘው የሚባልበት ዋናው ምክንያት foundation ኑ መሰረቱ ፍትህ አይደለም።
ብይኑ ካልተጠናቀቀ ግን ለመጪው ሰኞ ነሐሴ 30 ቀን 2014 ዓ.ም ተለዋጭ ቀጠሮ እንዲሰጥላቸው ለችሎቱ ጥያቄ አቅርበዋል። ሁለቱ ጠበቆች ያቀረቧቸው መከራከሪያዎች ተከትሎ ጋዜጠኛ ተመስገን የመናገር እድል እንዲሰጠው ጠይቆ በችሎቱ ተፈቅዶለት በአቤቱታ ደብዳቤው ላይ እርሱ በተመለከተ የቀረበው የሀገር መከላከያ ሰራዊት ላይ የሚፈጸሙ ወንጀሎችን በመተላለፍ እንደሆነ የጠቀሰው ጋዜጠኛው ከዚህ ቀደም አቃቢ ሕግ መከላከያ ሰራዊት በተደጋጋሚ ጊዜ አስጠንቅቆታል በማለት በችሎት መናገሩን አስታውሷል። ሁላችንም እንደምናውቀው የመከላከያ ሰራዊት አመራሮች ካጠፉ በሕግ ይጠየቃሉ፣ የሰሩትንም ወንጀል ካለ በሚዲያ ይጋለጣሉ። ሆኖም አቃቢ ሕግ የሚያቀርበው በሕግ የማይጠየቁ የማይከሰሱ አድርጎ ነው ሲል ለፍርድ ቤቱ የገለጸው ጋዜጠኛ ተመስገን ደሳለኝ አቃቢ ሕግ የመከላከያ ሰራዊትን ተገን አድርጎ እንዲህ አይነት ገለጻዎችን በተደጋጋሚ የሚጠቀመው እኔን በእስር ቤት ለማቆየት ነው ሲል አጽንኦት ሰጥቷል። የተከሰሰበትን ጉዳይ የሚመለከተው ችሎት በነጻነት ይሰራል ብሎ እንደሚያምን ለዳኞች የተናገረው ጋዜጠኛ ተመስገን ሆኖም እርሱ በእስር እንዲቆይ የመከላከያ አመራሮች ከኋላ ተጽዕኖ ያደርጋሉ የሚል እምነት እንዳለውም ገልጿል። በዛሬው ችሎት ከተሰየሙ ሶስት ዳኞች መካከል የመሀል ዳኛው የተከሳሹን ንግግር አቋርጠው ይህን ያስባለዎት ነገር ምንድን ነው ሲሉ ጥያቄ ያቀረቡ ሲሆን አቃቢ ሕግ ከዚህ በፊት ባቀረበው አቤቱታ ላይ በተደጋጋሚ ማስጠንቀቂያ ተሰጥቶታል ማለቱ ምን ማለት እንደሆነ ለሁላችንም ግልጽ ነው። በወቅቱ ጉዳዩን ወደ ፍርድ ቤት አልወሰድኩትም እንጂ ከዚህ ቀደም አንድ የመከላከያ ሰራዊት መኮንን የተናደደ ወታደር እርምጃ ሊወስድበት ይችላል ብለዋል ሲል ምክንያቱን ለፍርድ ቤቱ አስረድቷል። ለዚህ የተመስገን አስተያየት የመሀል ዳኛው በሰጡት ምላሽ ዳኛ የሚዳኘው በሕግና ሕግ ብቻ ነው፣ ተጠያቂነቱም ለሕሊና ብቻ ነው ሲሉ ገልጸዋል። ዳኛው ከዚህ በማስከተልም በተከሳሽ ወገን በኩል ለቀረቡ መከራከሪያዎች አቃቢ ሕግ ምላሽ እንዲሰጥ እድሉን የሰጡ ሲሆን የሰነድ ማስረጃ የሚፈተሽበት ስርዓት በወንጀል ስነ ስርዓት ሕጉ ላይ አልተደነገገም ያለው አቃቢ ሕግ ሆኖም ይህንኑ የሚከለክል አንቀጽ ባለመኖሩ ጠበቆች አስተያየት ለማቅረብ እንደተፈቀደላቸው በምላሹ ላይ ገልጿል። ጠበቆች ባቀረቡት አስተያየት ላይ አቃቢ ሕግ ምላሽ የመስጠት ስነ ስርዓታዊ መብትና ምክንያት እንዳለው ለፍርድ ቤት የገለጸ ሲሆን በሕግ ይህንን አስተያየቱን ለማስረዳት አልቻለም። በክርክር መርህ መሰረት ክርክርንማ የሚጨርሰው የመጀመሪያው መሆኑን የጠቀሰው አቃቢ ሕግ ጠበቆች ባቀረቡት አስተያየት ላይ መጨረሻ ተናጋሪ መሆን አለብን ሲል ችሎቱ አቤቱታ አቅርበዋል። ጠበቆች ባቀረቡት አስተያየት ላይ መልስ ሳንሰጥ ብንቀር የክርክሩን ሂደት ይጎዳል ያለው አቃቢ ሕግ ከዚህ በኋላ ባለው ሂደት አስተያየቱን መሞገት የሚችልበት ሌላ እድል ስለሌለ ፍርድ ቤቱ ያቀረበውን አቤቱታ እንዲቀበል ጠይቋል።
ገና ነው እኛ ስለ ፍትህ ልናወራ we're too far። በብዙ fact በብዙ ማስረጃ ልከራከራችሁ እችላለሁ። ስለ ፍትህ ልናወራ አንችልም። ለምሳሌ የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይሄ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ ያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ vicious circle ነው። አንወጣም ከዚህ ጉዳይ ውስጥ። አለ ይሄ ፍትህ ስርዓት ውስጥ በርካታ ሰዎች ካላግባብ ይታሰራሉ። አይጠቅመንም፣ አይጠቅምም ይሄ።
የግራ ቀኙን ክርክር አደመጥን ያሉት ዳኞች ከችሎት ውጪ ለግማሽ ሰዓት ያህል በጉዳዩ ላይ ከመከሩ በኋላ ውሳኔያቸውን በግራ ዳኛ በኩል በንባብ ያሰሙ ሲሆን ምንም እንኳን አቃቢ ሕግ ለጠበቆች አስተያየት ምላሹን ያቀረበው ዘግይቶ ቢሆንም ክርክሩን ማጠቃለል ያለበት አቃቢ ሕግ በመሆኑ ምላሹን ከመዝገቡ ጋር እንዲያያዝ እንደተፈቀደለት ገልጸው የተከሳሽ ጠበቆች ያቀረቡትን መከራከሪያ የፍሬ ነገር ብቻ ሳይሆን የሕግ ጭምር መሆኑን የጠቀሱት የግራ ዳኛ ይህንን ለመመርመር ጊዜ እንደሚያስፈልግ ገልጸዋል። በዚህ መሰረት ፍርድ ቤቱ በቀረቡት መከራከሪያዎች ላይ ብይን ለመስጠት ከ1 ወር ከ18 ቀን በኋላ ተለዋጭ ቀጠሮ የሰጠ ሲሆን ፍርድ ቤቱ ከዚህ በተጨማሪ ጋዜጠኛ ተመስገን ደሳለኝ በቀደሙ ችሎቶች ያቀረበውን አቤቱታ ተመልክቶ ትዕዛዝ አስተላልፏል። ተከሳሹ የጤና ችግር እንዳለበት የሚያስረዳ የሕክምና ማስረጃ ማቅረቡን የገለጸው ፍርድ ቤቱ ይህን ታሳቢ በማድረግ ከቤተሰቡ በዕለቱ ምግብ እንዲገባለት ያቀረበው ጥያቄ ባለበት ማረሚያ ቤት ተፈጻሚ እንዲሆን ትዕዛዝ ሰጥቷል። በተመሳሳይ ምክንያት ሽፍን ጫማ ማድረግ እንዲፈቀድለትና መደገፊያ ያለው ወንበር እንዲገባለት ያቀረበው አቤቱታም ማረሚያ ቤቱ እንደማይቃወም በመግለጹ ጫማውና ወንበሩ እንዲገባለት ሲል ፍርድ ቤቱ ትዕዛዝ ሰጥቶ ለጥቅምት 10 ቀን 2015 ዓ.ም ለቀጣዩ ዓመት ተለዋጭ ቀጠሮ ሰጥቷል። አብይ አህመድና ጓዶቻቸው የህወሓት የክፋት ጥግና የጥፋት ስትራቴጂስት የሆኑትን አዛውንቱን ስብሃት ነጋን ለመፍታት የተጨፈጨፉ የመከላከያ ሰራዊት አባላት፣ ሌላው ቀርቶ እሳቸውና ጓዶቻቸውን ለመያዝ መስዋዕትነት የከፈሉ ወታደሮች የባከነ የሀገር ገንዘብ ግድ ሳይላቸው ህግን ተላልፈው የፖለቲካ ፍላጎታቸውን ለማሳካት ብቻ እድሜያቸውን ተገን አድርገው ፈተናል በማለት፣ ሌላው ቀርቶ ጠቅላይ ሚኒስትሩ ቁጣውን የገለጸውን ህዝብ እኔም እንደናንተ ስሰማ ደንግጫለሁ ብለው ለመሳለቅ መሞከራቸው የቅርብ ጊዜ ትዝታ ቢሆንም፣ ህግ ማስከበር በሚባለው ዘመቻ ግን ከህወሓት ጋር የሚያደርጉትን የጓዳ ድርድር ለማሳካት እነ ብርጋዴር ጀነራል ተፈራ ማሞን አስደብድበው እስከ ማሰርና የሀገር ሀብት ለአፈና እርምጃቸው በመዋል በሄሊኮፕተር አፍነው ካቆዩበት ወደ ባህር ዳር የወሰዱበት ሂደት፣ በሚያዙበት ወቅት መደብደባቸው፣ ጋዜጠኞች፣ ማህበራዊ አንቂዎች እየታፈኑ ለቀናት ሲሰወሩ የቆዩበት እርምጃና ጋዜጠኛ ተመስገን ደሳለኝና አዛውንቱ ጋዜጠኛና የታሪክ ተመራማሪ ታዲዮስ ታንቱ ጨምሮ ዛሬም በሺህ የሚቆጠሩ ዜጎች በህግ ማስከበር ስም በህገ ወጥ እርምጃ አፈና እስር ቤት እየማቀቁ የሚገኙ ሲሆን፣ ይህ ኃይል ከህወሓት ጋር መሰረታዊ የሆነ የርዕዮተ ዓለም ልዩነት የሌለው፣ አንተ ልግዛ እኔ ልግዛ፣ አንተ ተገዛ እኔ እገዛለሁ፣ ተቀበለኝ አልቀበልህም ከሚል ግብ ግብ በስተቀር ለሀገር ሰላም፣ ለዜጎች ማህበራዊ ደህንነት አሸባሪውና ወራሪው የህወሓት ኃይልን ከልቡ መዋጋት የማይፈልግበት ምክንያትም አማራና አፋርን በጦርነቱ ሴራና ቁማር እያስደቆሰ ኢትዮጵያን ሁለት ቦታ ከፍሎ ለመግዛት የሚያደርገውን ስትራቴጂ ለማሳካት በመሆኑ ጋዜጠኛ ተመስገን ደሳለኝን ጨምሮ አላግባብ በግፍ የታሰሩ እንዲፈቱ በጋራ ድምጽ ማሰማት።
ይህንን ነገር አንዳንዴ ፖሊሱ ያደርገዋል፣ አንዳንዴ አቃቢ ሕግ ያደርገዋል፣ አንዳንዴ ፍርድ ቤት ያደርገዋል። The whole ፍትህ ስርዓቱ ግን እንትን ነው። ወይ ብር ይቀበላል፣ ወይ ደም ያታለዋል፣ ወይ እምነት ያታለዋል። ምንም ከፍትህ ጋር የተጋባ አይደለም።
በተለያዩ ግንባሮች በመሰለፍ አሸባሪውና ወራሪው የህወሓት ኃይልን እየተዋጋ የሚገኘው ኃይል ህወሓት ዳግም ተጨማሪ ጥፋትና ወረራ እንዳያደርስ፣ በሌላ በኩል በፖለቲካ ውሳኔ ስም በፖለቲካ ሴራ በጦርነቱ እየቆመሩ የሚገኙ አብይና ጓዶችን በየደረጃው በመታገል ዘላቂ ሰላም ለማግኘት ኢትዮጵያን ወደ ተረጋጋ ሁኔታ ለመምራት እነዚህ ሁለት የጥፋት ኃይሎችን ደረጃ በደረጃ ማዳከም፣ ማስወገድ፣ ህወሓትን ትጥቅ እንዲያስፈቱ ጫና ማድረግና ከዚህ ሲያፈገፍጉ ደግሞ በክህደት በተረኝነት ከነገሱበት ስልጣን አሽቀንጥሮ መገፍተር የሚቻልበትን ህዝባዊ ንቅናቄ ደረጃ በደረጃ መፍጠር። ይህ ካልሆነ ግን ዛሬ ህወሓትን ለኮፍ ለኮፍ አድርገው ሲፈልጉ የህልውና ዘመቻ ሁለተኛው ምዕራፍ ተጠናቋል በሚል እነሱ ለሰላም አሳቢ ሌላው ጦረኛ አድርገው የሚከሱበትና በህግ ማስከበር ስም ዜጎችን ለሀገራቸውና ለወገናቸው የቆሙ፣ ለወገናቸው አንደበት የሆኑ ለማፈን ጉልበት የሚያገኙበትን እርምጃ ከማመቻቸት መቆጠብ ይገባል። ዘላቂ መፍትሄ እንዲመጣ ተረኛው የኦሮሙማ ገዢና አሸባሪውና ወራሪው የህወሓት ኃይል በየበኩላቸው የሚያደርጉትን ጦርነትን ለዓላማቸው ስኬት በመዋል ንጹሐንን እያስጨፈጨፉ መንግስታዊ ኃላፊነታቸውን በአግባቡ አለመወጣታቸውን ትላንትና በየጦር ግንባሩ ሲፈጸሙ የነበሩ አሻጥሮችን በድፍረት ሲያጋልጥ የቆየው ጋዜጠኛ ተመስገን ደሳለኝና ወረራውን ተከትሎ በየደረጃው ጠቅላይ ሚኒስትሩ የወሰዷቸውን እርምጃዎች በአደባባይ በመንቀፍ የኢትዮጵያ ህዝብ ላይ የፈጸሙትን ክህደት በድፍረት ያጋለጡት አዛውንቱ የታሪክ ተመራማሪና ጋዜጠኛ አቶ ታዲዮስ ታንቱን ጨምሮ በእስር ቤት እየማቀቁ የሚገኙ በተለያዩ ግንባሮች ከፍተኛ መስዋዕትነት የከፈሉ የፋኖ መሪዎችና አባላት እንዲፈቱ፣ አላግባብ ከስራ የተባረሩ የአማራ ልዩ ኃይል አባላትና የመከላከያ ሰራዊቱ አባላት ወደ ቀድሞ ቦታቸው እንዲመለሱና ከእስር ቤት እንዲፈቱ፣ ገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚመራው ብልጽግና ፓርቲ ከእንዲህ አይነት ግፍና የግፍ እርምጃ እንዲቆጠብ፣ በተረኝነት እየወሰዷቸው ያለውን እርምጃዎች በጦርነት መቆመራቸውን እንዲያቆሙ፣ እንደ ጋዜጠኛ ተመስገን ደሳለኝ ያሉ ለህዝብ ታማኝ በመሆን ሙያዊ ኃላፊነታቸውን የሚወጡ በፈጠራ ክስ እስር ቤት እንዲበሰብሱ አለመፍቀድ አገርን ከመፍረስ ለመታደግ በህዝብና አገር ላይ ከኋላ የሚደረግን መመሳጠር ለማጋለጥ ጉልህ እርምጃ በመሆኑ ጋዜጠኛ ተመስገን ደሳለኝና ጓዶቹ እንዲፈቱ የበኩላችንን ጥረት ማድረግ፣ ድምጻችንን ማሰማት ይገባል።
ብዙዎች አሉ። በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። አገር ጠብቆ ያለው መከላከያ ነው። መንካት የለብንም። የተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው። አይፈቀድም፣ አይፈቀድም። እሱ እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርም ነው፣ ምናምን ነው የሚባል ተረት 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 ነው።
አብይ አህመድ ከልባቸው የህወሓትን የጥፋት ስትራቴጂ እንደማይቃወሙ፣ ዛሬም ህወሓትን ትጥቅ ለማስፈታት ፍላጎት እንደሌላቸውና በጦርነቱ እየቆመሩ ህወሓት አማራና አፋርን እያዳከመና እያወደመ የእሳቸውና የጓዶቻቸው የፖለቲካ ስልጣን እስካልተነካ ድረስ በተረኝነት ስልጣናቸውን አጠናክረውና ነግሰው ለመቀጠልና ኢትዮጵያን ሁለት ቦታ ለመክፈልና ህወሓት ከተሳካለት ታላቂቱን ትግራይ ለመገንጠል፣ እነሱ ከተሳካላቸው አፈናቸውን አጠናክረው በጦርነቱ ቆምረው ነጻይቱን ኦሮሚያ ለማዋለድ የሚያደርጉትን ሴራና ግብግብ ከሰሞኑ የአዲስ አበባ ጉዳይና በየደረጃው ሲወስዷቸው ከቆዩት እርምጃዎች ጦርነቱን በተመለከተ ትላንትና ምን ሲናገሩ እንደነበርና ጦርነቱን አቆምን ካልን በኋላ ምን ሲወስዱ እንደነበር የሚያውቅ ህዝብ ዛሬም ጦርነትን ተከትሎ ለነሱ ያልተቆጠበ ድጋፍ በመስጠት በአንድ በኩል ህወሓትን ትጥቅ እንዲያስፈቱ ጫና ማድረግ፣ ጦርነቱ ሲያቆም በህግ ማስከበር ስም በጦርነቱ ሴራቸው እንዳይጋለጥ የሚወስዷቸውን እርምጃዎች ከወዲሁ ለማስቀረትና የዜግነት ክብሩን ለማስመለስ በማንነቱ ሳቢያ የሚደርስበትን ጥቃት ለማቆም ህወሓት ዳግም ወረራ እንዳይፈጽምበት መከላከያን ጨምሮ የተለያዩ ተቋማት አገራዊ ተቋም እንዲሆኑና ከተረኞች የፖለቲካ ቁማር ትዕዛዝ ይልቅ አገራዊ ኃላፊነታቸውን እንዲወጡ ለማስቻል እንደ ተመስገን ያሉ የህዝብ አንደበቶች፣ ለህዝብ በተለያዩ ግንባር መስዋዕትነት የከፈሉ ወጣቶች ከእስር ቤት መውጣት ጎን ለጎን አብረን ልናስበው የሚገባ ለእያንዳንዱ ነጻነት የተከፈለ ዋጋቸውን ቦታ ሰጥቶ የግፍ እስራቸው እንዲያበቃ በጋራ ድምጻችንን ማሰማት ይገባል። ለዛሬ አበቃን። እናንተስ በጋዜጠኛ ተመስገን ደሳለኝ ላይ የአብይ አህመድ አገዛዝ እየወሰደ ያለውን እርምጃዎች እንዴት አያችሁት? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
የምንወስነው ውሳኔ TPLF ን ታሳቢ ያደረገ አይደለም። የምንፈልገውን ለጊዜው ብዙ ያልተረዳንን የትግራይ ህዝብንም ጭምር ሀገርህ ይሻልሃል ለማለት ነው። በዚህ መንገድ ነው ሀገር የምናጸናው።